እግዚአብሔር ተመልከቱ። እንደ ልቤ የሆነ የእሴይን ልጅ ማንን አገኘው አለ? ዳዊትን አገኘው። የእግዚአብሔር ልብ ምንድን ነው? እግዚአብሔር እንደ ልቤ ብሎ ሲናገር ምን ማለት ነው? እግዚአብሔር እንደ ፈቃዴ የምለውን የሚያደርግ፣ በኃጢአት እንኳን ቢወድቅ ንስሐ የሚገባ፣ ሰላም አጥቶ ሲኖር ለሰላም ለአንድነት ቦታ የሚሰጥ፣ ይሄን ነው እግዚአብሔር የሚፈልገው። እኛ ግን መተባበር አቃተን፣ አንድ መሆን አቃተን። የአንድነት ጥቅሙ አልተረዳንም። የአንድነት ጥቅሙ አልገባንም። ስንተባበር በአንድ እጅ ማጨብጨብ እንኳን አይቻልም። እራሳችን እግዚአብሔር ከሰጠን አካል እንኳን ሁለቱም ሲያጨበጭቡ ነው። እስቲ ሁላችሁም አንድ እጃችሁን አውጡ፣ እስቲ አጨብጭቡበት። የለም፣ አያችሁ አይደለ? እጃችን እንኳን ደህና ብዙ ነገር ይሰራል የምንለው ማጨብጨብ እንኳን አይችልም። ለማጨብጨብ እኮ፣ ድምፅ ለመፍጠር እኮ፣ የሆነ ድምፅ ለማምጣት ሁለቱም አንድ አይነት ነገር ስናጋጫቸው አንድ ላይ የሚፈጥሩ፣ ተባብረው ተስማምተው እስቲ እንገናኝ ብለው ሲገናኙ ሌላ ደስ የሚል ድምፅ ያመጣሉ። ይሄን ነው እግዚአብሔር ከኛ አንድነታችን የሚፈልገው። ብዙ ጊዜ አባቶቻችን የሚናገሩት ታሪክ አለ። ነጭ በሬ፣ ጥቁር በሬ፣ ቀይ በሬ ነበሩ። እነዚህ ቀንዳቸውን በአንድ ላይ በምሽት በጨረቃ እንደው የሚመጣባቸውን አውሬ እየተከላከሉ በአንድ ላይ ሆነው እነሱን ማጥቃት የሚችል አውሬ ጠፋ። ስለዚህ አሁን መልእክተኛ መላክ ያስፈለጋቸው። መለያየት አሁን በዘመናችን እየተደረገ ያለው፣ እናንተ የተከበራችሁ ዘሮች፣ በነገሌ በሚባሉ ዘሮች እየተሰደባችሁ የሚሉ ሰዎች፣ ለካ እነሱ በእኛ ላይ እንዲህ አይነት ጠላት ናቸው ብሎ አንድነታችንን የፈሩ ሰዎች፣ አንድነታችንን ህብረታችን የከበዳቸው ሰዎች ለመለያየት ምክንያት ቀላል ነው። አሁን እየቀለለም የመጣው ትልቁ ነገር ሰውና ሰውን ማለያየት ነው። በአንድነት በፍቅር የኖረውን በምክንያት እያደረጉ፣ ዘርን ምክንያት አድርጎ፣ ፖለቲካን ምክንያት አድርጎ፣ በነገራችን ላይ ሰው በዘሩ ምክንያት ከወንድሙ ዘር ከሙ ይለያያል። ሁላችንም እኮ ብንሞት አጥንታችን ቢሰበሰብ አጽማችን ተሰብስቦ ይለይ ቢባል ስለ ዘራችን የሚናገረው ነገር አለ? ማን ነው እግዚአብሔር አምላክ ሆይ እባክህን ከእንዲህ አይነት ዘር የተመረጠ ዘር ስለሆነ እንደዚህ አይነት ቦታ በእንዲህ አይነት አካባቢ እንድወለድ ብሎ አመልክቶ የተወለደ አለ? አለ? በነገራችን ላይ ተመልከቱ፣ አሁን እያደረግን ያለ ነው ዘረኝነት የነገሰብን የመለያየት ዋና ጽንሰ ሀሳብ መጠቀሚያ ስለሆነ ብቻ ነው። ብዙ ታሪኮች፣ ብዙ ነገር ከዚህ በፊትም በኢትዮጵያ ላይ የኢትዮጵያን አንድነት የኢትዮጵያን ህብረት ለመከፋፈል ተደርጎ የነበረው፣ የዛሬ 100 ምናምን ዓመት ታቅዶ የነበረው አንዱ ሰውን በዘር መከፋፈል ነበረ። የዛን ጊዜ የነበሩ የኛ ቅድመ አያቶቻችን እውነተኞች ስለነበሩ እንዲህ አይነቱን ነገር ጆሮ አልሰጡም ነበረ። ዛሬ ግን እኛ በማያውቁን ሰዎች፣ በሃይማኖት እንኳን የማይመስሉን ሰዎች ለኛ ቀለብ ሰፍረው የሚያበሉበት ቦታ እየተቀመጥን ዘረኝነት እንሰብካለን። ምን ያክል ሰው እየተማረ በሄደ ቁጥር፣ ፊደል እየቆጠረ በሄደ ቁጥር ቁልቁል እየወረደ የሄደበት ዘመን ቢኖር፣ የመማር ትርጉሙ የጠፋበት ዘመን ቢኖር ይህ የአሁን ዘመን ነው። የአሁን ዘመን ታዲያ ፊደል መቁጠር ለሌላ ሰው ለስንት ሀገር ይተርፋል፣ ከኢትዮጵያ አልፎ ለአፍሪካ ይተርፋል የተባለ ማንነታችን ዛሬ ዘር ውስጥ ተጠብቆ ፖለቲካ ውስጥ ገብቶ ወንድሙን ጠልቶ እንዲህ አይነት ህይወት እስቲ ተመልከቱ። ታዲያ ንጹሕ ልብን ፍጠርልኝ የት ቦታ ሆነን ነው የምንለው? መጀመሪያ ከራሳችን እንታረቅ። እነዛ በሬዎች እኮ ሲኖሩ ከዛ ተላከባቸው ለክፍያ ደግሞ አገልግሎት። በቃ በሬው ሲበላ ልብ ትሰጫለች የተባለች ቀበሮ ነበረች። ሚስጥሩን ሂዳ ሶስታቸውን ስታይ እሷ መቼም እንደማታሸንፋቸው ስለሚያውቁ ግን ጆሮአቸውን ሰጧት። እናንተ እነዚህ ጅቦች ሲማከሩ ሰማሁኝ። በቃ አንተ ነጭ በሬ እሱ ነጩ በሌለበት እሱ በሩቅ በጨረቃ በጣም ይታያል። ያን ጊዜ መጥተው ጅቦች ሊበሉት ተዘጋጅተዋል። እናንተ ለምን እሱን አትለዩትም አለቻቸው። እውነት ነው፣ በጨረቃ ለካ እሱ ነው የታየ እኛን የሚያስጠቃን ብለው አብሯቸው ያግዛቸው የነበረው ይረዳቸው የነበረው ወንድማቸውን አንተ አታስፈልገንም አሉት። ከዛ በኋላ ለዩት፣ ተበላ። ከዛ ቀዩንም እንደዚህ ተባለ። አንተ ጥቁር ስለሆንክ በቃ መልክ ከጨለማው ጋር የተመሳሰለ አንተ ማን ይህንን ተዋለች። እሱን ትቶ ሲሄድ መጡበት ብቻውን። ምክር በነጭ በሬ ቀረ አለ። ምን ትርጉም አለ? ካለቀልን በኋላ፣ ከተለያየን በኋላ፣ ውስጣችን ከደማ በኋላ፣ ስንት ነገር ከጠፋ በኋላ ምን ትርጉም አለው? ስለዚህ አንድነት ህብረት ነው። ህብረታችን ደግሞ ውበታችን ነው። ይህንን ማወቅ አለ። በተለይ በቤተ ክርስቲያን አገልግሎት ካህኑ እስቲ ለምሳሌ ዛሬ አይታችኋል። በዚህ ቤተ ክርስቲያን የተደረገውን አገልግሎት አይታችኋል። ካህናት ሁሉንም አሟልተው በሚቀደስበት ጊዜ እግዚአብሔር እንዴት ነው ደስ የሚለው? አንድ ብቻውን በአንድ ቤተ ክርስቲያን፣ ወንድሙ ብቻውን በአንድ ቤተ ክርስቲያን፣ ምዕመናን ብቻቸውን ከአንድ ቤተ ክርስቲያን እንዴት ነው ህብረት የሚሆነው? አንድ ግን ሲሆን እስቲ ድምፃችሁን እንኳን ካህኑ ሲቀድስ፣ ዲያቆኑ ሲቀድስ፣ የህዝቡን ድርሻ ደግሞ ህዝቡ ሲል እንዲህ በአንድ ላይ ስትሰሙት ያለው ድምፅ ምንድን ነው የሚመስለው? ተመልከቱ። ይህንን እኮ ነው ያጣነው። ሰይጣን እኮ ይህንን ነው ያሳጣን። ስለሚቀናብን አንድነታችንን አልተረዳነውም፣ አላወቅነውም። ብቻችን ከሆነ እንበላለን፣ ልክ እንደ በሬው ማለት ነው። እንዲሁም አንድ አባት 12 ልጆች ነበሩት። እርስ በርሳቸው ይጣላሉ። በቃ ሁልጊዜ ይጣላሉ። በአንድም በሌላም መንገድ ምክንያት እየፈለጉ ይጣላሉ፣ ይነካከሳሉ። ልጆቼ አላቸው፣ ዛሬ ለአንዴና ለመጨረሻ ጊዜ አስተምራችኋለሁ። አንድ ነገር እነግራችኋለሁ። በቃ አሁን ወደ አንድ ጦርነት ልንሄድ ነው። ስለዚህ ያዋጣናል የምትሉትን ደህና ደህና ዱላ አዘጋጁና ለእያንዳንዳችሁ ሁለት ሁለት ዱላ ይዛችሁልኝ ኑ። በዱላ ነው ጦርነቱ አላቸው። ሁላቸውም ተሰበሰቡ። ሁለት ሁለት ደህና ደህና ዱላ ይዘው መጡ። በጣም ጥሩ አላቸው። አንዳንዱን ይዛችሁ ቁሙልኝ አለ። ሁላቸውንም 12ቱንም ደረደራቸውና የያዙትን ዱላ ስበሩት አላቸው በጉልበታችሁ። ሁሉም የያዘውን ዱላ በአንድ ጊዜ ምን አደረገው? ቀለጠመው፣ ሰበረው። አያችሁ ጎበዞች፣ እኔ ልጆች አያችሁ አይደል? አንዳንዱን እንዴት እንደሰበራችሁት አለ። 12ቱንም ዱላችሁን ስጡኝ አላቸው። 12ቱንም ተቀበለና 12ቱንም አሰረ። ከመጀመሪያ ጀምሮ እስከ መጨረሻ ድረስ እባክህ ልጄ ጀግና አይደለ? ቅድም የነበረውን ዱላ ሰብረዋል፣ ይህንንም ስበርልኝ አለው። ቢል ቢታገል አለው መስበር አልቻልኩም አለ። ለምን? ተሰበሰቡብኛል፣ አንድ ሆኑብኝ፣ ህብረት ፈጠሩብኝ አለ። አያችሁ እናንተም አንድ ብትሆኑ ማንም አይነካችሁም አላቸው። ዛሬ እኛም አንድ ብንሆን ማንም አይደፍረንም ወገኖች። እኛ ጆሮአችን ለማንም ባንሰጥ ምንም የምንሆነው ነገር የለም። እኛ ግን ገና ብዙ ነገር ገና ሳይጀመር እኛ ቀድመን ሮጠናል። ስለዚህ ይህንን እንድናስተካከል ነው ልበ አምላክ ዳዊትም የሚነግረን ልበ ንጹሐ ፍጠር ሊተ እግዚኦ ፍጥር ሊተ እግዚኦ ብሎ የነገረን እንዲህ አይነት ልመና እንድንለምን ያደረገን እንድናስበውም የሚፈለገው ትልቁ ነገር ይህንን ሕይወት እንድንረዳ ነው፣ እንድናስተውል ነው። ልባችን ፈቅዶ እግዚአብሔርን መምሰል ስንችል ያን ጊዜ መንገድ ሁሉ የቀና ይሆንልናል። ስለዚህ ቃለ እግዚአብሔርም ስንሰማ ልባችን የሚከፈተው ልክ እንደ ሊዲያ ሁልጊዜ መዝሙር ጉባኤ ከመጀመሩ በፊት የሚዘመር መዝሙር ሁልጊዜ እንሰማለን። ቃል ሲነገር ልስማ፣ ጌታ ሆይ እባክህ ልቤን እንደ ሊዲያ ክፈትልኝ። የሊዲያን ልብ የከፈትክ አምላክ እግዚአብሔር የኔንም ይህንን ብዙ ጊዜ ለምነናል። ይህንን ግን ስንጸልየው፣ ይህንን ግን ስንዘምረው በቃል ብቻ ነበረ። ወደ ውስጣችን ግን አልነገርነውም፣ ወደ ውስጣችን አላሳደርነውም። ስለዚህ አሁን ቆም ብለን እናስብ። የመጣንበት ምናልባት የተሳሳተ መንገድ ከሆነ አኗኗራችን፣ እድገታችን፣ የማህበራዊ ህይወት አመጣጣችን አሁን ቆም ብለን እናስብ። አሁን ጊዜ አለን፣ እግዚአብሔር ሰጥቶናል። አሁን በዚህ ጊዜ ነው ማሰብ የምንችለው። የተሳሳተ አስተሳሰብ፣ የተሳሳተ አመለካከት፣ የተሳሳተ አካሄድ ካለን አሁን ማስተካከል እንችላለን። የብዙዎቻችን እስከ ዛሬ ድረስ የተማርነው ትምህርት የኖርነው ኑሮ ምናልባት ለችግራችን ምክንያት ሊሆን ይችል ይሆናል። አሁን ግን እግዚአብሔር ጊዜ ሰጠን። አሁን ቆመን እናስብ። ሰለሞን አንድ የሶስት ሰዎች በአንድ ጉዳይ ተጣልተው ፍትህ የሰጠበት ጥበብ ነበረ። እሱ ያስተማረው ሶስት የተለያዩ ከሌላ አካባቢ የሚመጡ፣ ከተለያየ ቦታ የመጡ ሰዎች በአንድነት ተስማምተው ተግባብተው ወርቅ እየነገዱ ይኖሩ ነበረ። እነዚህ የወርቅ ነጋዴዎች የሚሄዱበት ቦታ አስቸጋሪና ሽፍታ ያለበት ቦታ በመሆኑ በመፍራታቸው ምክንያት አንድ ቦታ ተስማምተን እንቅበር ይህንን ወርቅ፣ ለዘመናት የደከምንበትን ከምናጣ ቀብረን ስንመለስ ብንወስደው ይሻላል አሉ። ማንም ሳያያቸው ሶስታቸው ተስማምተው አንድ ቦታ ያን ወርቅ ይቀብራሉ። ከዛ በኋላ ደርሰው ሲመለሱ ያ ወርቅ የለም። እንዴ ማን ወሰደው? ሁላቸውም ኧረ እኔ እንጃ ማን ሊሆን ይችላል? ታዲያ ከሶስታችን ውስጥ አንዳችን ነን ተባባሉ። በእርግጥ ከኛ ውጭ ማንም ሊሆን አይችልም፣ ማንም ሊያውቀው አይችልም። ስለዚህ ማን ነው ታዲያ? ምን እናድርግ አሉ። በቃ ሰለሞን ጋር እንሂድና ፍርዱን ይፍረድልን። ሰለሞን ጋር ሄዱ። ምንድነው ችግራቸው አላቸው። ችግራቸውን ተናገሩ። ይኸው ተስማምተን እንኖር ነበረ፣ ነገር ግን አል የቀበርነው ወርቅ ስንመለስ አጣነው። ከሶስታችን አንዳችን ወስደነዋል። ማን እንደሆነ ግን አላወቅንም። ማን እንደሆነ እንድትነግረን ነው አሉት። በጣም ጥሩ፣ ነገ ተመልሳችሁ ኑና አንድ ታሪክ ነግራቸዋለሁ። ከታሪኩ ተነስቼ ጠይቃቸዋለሁ። ከጥያቄው ተነስቼ ደግሞ እመልስላቸዋለሁ። ሌባውን እነግራቸዋለሁ አላቸው። በጣም ገረማቸው። ተመለሱና ቁጭ ብለው ሲያስቡ እንዴት ሊያውቅ ይችላል ይባባላሉ። እኛም እናውቃለን እንግዲህ እግዚአብሔር ጥበብ ሰጥቶታል፣ በጥበቡ መሰረት ይዳኘናል። ነጋ፣ ችሎት ቀረቡ። ንጉሱ ቁሙ አላቸው። አንድ ታሪክ ልተርክላችሁ አዳምጡኝ ብሎ ታሪኩን መተረክ ጀመረ። እነሆ አንዲት ልጅ ነበረች አላቸው። በልጅነት ዘመኗ ወላጆቿ ለአንድ ሰው ለትዳር ያጯታል። ይሄ ሰው ለአቅመ ሔዋን ስትደርስ አገባታለሁ ብሎ ያችን ልጅ ቃል ኪዳን ገብቶ ይቺ ልጅ ከብዙ ዘመን በኋላ ቃል ኪዳኑን ረስታ ሌላ ባል አገባች። ባገባች በሳምንቱ ቃል ኪዳኑ ትዝ አላት። ለባለቤቷ ነገረችው። ውድ ባለቤቴ በጣም የሚገርም ነገር ነው። አሁን የምነግርህ ነገር አስጨናቂ ነገር ነው። ውስጤ በጣም ስላዘነ ካንተ መደበቅ ስለማልችል ልንገርህ አለችው። ምንድን ነው አለ። ይኸውልህ በልጅነቴ ለአንድ ሰው ተድሬ ነበር፣ እንትን ቃል ገብቼ ነበረ። ወላጆቼ ቃል ገብተው ነበር፣ እኔም ተስማምቼ ነበረ። በወላጆቼ ቃል እኖር ነበረ። ነገር ግን ያንን ትቼ አንተን አገባው፣ ምን ይሻለኛል አለችው። ታዲያ ምን ይሻላል? እንደው ከማግባቴ በፊት ቢሆን ኖሮ መላ እንፈልግ ነበረ፣ ወይን የሚያሳቤን አሁን ግን ተጋብተናል። ባይሆን አለ፣ ባይሆን ባለቤትሽን ይሄን ሊያገባሽ የነበረውን ሰው በአካል ሄደን ጠይቀን እግሩ ስር ተደፍተን ይቅርታ እንጠይቀዋለን። በጣም ጥሩ ሀሳብ ነው፣ ያስማማል። እሱ ብቻ አይደለም አለ፣ ወርቅ ይዘንለት እንሄዳለን። ይቅርታችን ከተቀበለ ወርቅ እንሰጠዋለን። በጣም ጥሩ ተስማሙ። ከብዙ ፍለጋ በኋላ ያን ሰው የቀድሞውን እጮኛዋን አገኘችው። በጣም ደስ አላት። ታውቀኛለህ አለችው። አድጋለች፣ ጎርምሳለች፣ ጠፋችበት፣ አላቅሽም አላት። እኔ ገሊት እባላለሁ። በልጅነት ሌላ አንተ ታጭቼ ነበር። በጣም የሚገርም ነው። ለካ ለአቅመ ሔዋን ደርሰሻል። በጣም ጥሩ ነው። ስለዚህ አሁን መላክ እችላለሁ። እሱም አለፈ። ምን ሆነ? ይሄው ይሄ ባለቤቴ ነው። እረስቼ እሱን አገባሁ። በጣም የሚገርም ነው። በጣም ይደንቃል። ባይሆን ጥሩ ነበር። ያንቺ ጥፋት አይደለም የኔ ነው ጥፋቱ። እኔ በብዙ ስራ ራሴን busy አድርጌ ተዘናጋውኝ። ስለዚህ ምንም ማድረግ አልችልም። ጋብቻችሁን እግዚአብሔር ይባርክላችሁ። ስለዚህ ምንም ማድረግ አልችልም። ኑሯችሁን እግዚአብሔር ይምራችሁ፣ ጎዳናችሁን ያቅናላችሁ ብሎ መረቃቸው። ባለቤቷ በጣም ደስ አለውና በጣም ደስ ስላለን ይኸው ለአንተ ስጦታ አምጥተንልሃል አሉት። ምን? ወርቅ። ምን ላደርገው? አይ በቃ ይቅርታ ስላደረክልን። እኔ የሰው ገንዘብ አልፈልግም። ምን አድርጌበታለሁ በዚህ ወርቅ ላይ? አልለፋሁበት፣ አልወጣሁበት፣ አልወረድኩበት። ለይቅርታ ደግሞ ገንዘብ ያስፈልገዋል? አያስፈልገውም። አልፈልግም አላቸው። እያመሰገኑ ይዘው ሲሄዱ ጫካ ላይ አንድ ሽፍታ አገኛቸው። ከዛ በኋላ ያ ሽፍታ ሲፈትሻቸው ያ ወርቅ፣ በጣም ደፋሮች ናችሁ፣ ይህንን የሚያክል ወርቅ እንዴት በዚህ ጫካ ይዛችሁ ትሄዳላችሁ ብሎ ወርቁን ቀማቸው። ለመሆኑ ምን አስደፈራችሁ አላቸው። አይ እኛ ደፍረን አይደለም፣ ታሪኩን ተረኩለት፣ ለእናንተ የተረኩላችሁን። ስለዚህ እኔ ባልወጣሁበት ባልወረድኩበት ገንዘብ አልፈልግም ብሎ መለሰልን። እኛ ግን ለሱ ሰተነው ነበር አሉት። እውነት ነው አለ። ይሄ ሰው አስተማረኝ። 14 ዓመት ሙሉ ሰው የደከመበትን የሰው ላብ ሁልጊዜ ስበላ ነበር፣ ስቀማ ነበር፣ ሳርድ ነበረ። እውነት ነው፣ እንኩ ከዛሬ ጀምሮ አለ፣ ከዚህ በኋላ እውነት የሰው ገንዘብ በላቤ እኖራለሁ ብሎ ያን ወርቅ ሰጣቸው። እናንተ ብትሆኑ ምን ታደርጋላችሁ አላቸው ንጉሥ ሰለሞን። በዚህ ሰዓት አንዱ ተነሳና እኔ ባልና ሚስቱን አደንቃለሁ አለ። እንዴት አለው ንጉሥ። እውነት ነው፣ ለቃል ኪዳኗ ታማኝ ሆና ቃል ኪዳኗን አስታውሳ ይቅርታ ለመጠየቅ ወስና ባለቤቷን ፈቃደኛ ሆኖ ስጦታ ይዞ መሄድ ትልቅነት ነው በእውነት አለ። አንተስ ተባለ። ይሄ ሰውዬ ጅል ነው አለ። አምጣ ብሎ አልጠየቀው፣ ራሱ ነው ያመጣ፣ አይቀበልም አለ። እሺ አንተስ አለ። ሶስተኛው እውነት እኔ ሽፍታውን አደንቃለሁ አለ። ሰው መቼም በአንድም በሌላም መንገድ በስህተት ሕይወት ውስጥ ሊኖር ይችላል። ስለ እውነት ሲነገረው ግን ቃሉን ልቡን ከፍቶ በንጽህና ሰምቶ ያለፈውን ታሪክ ረስቶ አምላኬ እግዚአብሔር ሆይ ይቅር በለኝ ብሎ የሰው ገንዘብ እስከ ዛሬ ድረስ በልቻለሁ፣ የሰው ላብ በልቻለሁ፣ ከዛሬ ጀምሮ ግን መኖር የሚገባኝ በላቤ ነው ብሎ እነዚህን ሰዎች እኮ አሁንም እድል ምናልባት አለ።